እንኳን ወደ ዩቲዩቤ በሰላም መጣችሁ። You know what time it is? Snack ኦቻችሁን ያዙ። So ይሄ ቪዲዮ part 2 ነው፣ ከቲክቶክ የቀጠለ ነው። የመስታወቱ ድግምት ከሚለው ታሪክ ቀጣይ part 2 ነው ይሄ። So part 1 ን ያላያችሁ ሰዎች ወደ ቲክቶክ ሂዱና part 1 ን አይታችሁ ኑ። ሄንሪ ሮጦ ይገባል ማለት ነው። በዛ ሰዓት ኤላም ደንግጣ ትመጣለች እና በጣም በቃ ግራ ይጋባሉ። ሄንሪም ግራ፣ ምክንያቱም እሱ አሁን ሌላ ክፍል እያደረ ነው። ምንድን ነው እንደዚህ እያረጋት ያለው ሩትን? Like, what's going on? ከዛ ኤላ ሩት ይሄ በጣም serious case ነው፣ ይሄን ነገር ለእናቴ ማማከር አለብን ትላታለች ማለት ነው። እና የኤላ እናት Mrs. አግነስ ትባላለች። እና Mrs. አግነስ ሩትን እንደ ራሷ ልጅ አርጋ ነው ያሳደገቻት። እንጀራ እናቷ ብትሆንም ማለት ነው፣ ፍቅር እየሰጠች እንደ ራሷ ልጅ እንደ ኤላ አርጋ ነው ያሳደገቻት። ከዛ ደወሉላት ማለት ነው። ሲደውሉላት ሩትን ኤላ ይዛት እንድትመጣ ትነግራታለች ወደ ቤት። So እኔ የማውቀው አንድ አዋቂ አለ፣ እዛ ይዤሽ እሄዳለሁ፣ ከኤላ ጋር አብራችሁ ኑ ትላታለች ማለት ነው። እና ወደ እንጀራ እናቷ ቤት ተያይዘው ይሄዳሉ ማለት ነው። So እዛ ሲደርሱ የእንጀራ እናትየው ይዛቸው ወደ አንድ ሴትዮ ቤት ትሄዳለች። ሄንሪም ይመጣል እና አብረው ይገባሉ ሴትየዋ ጋር ማለት ነው። So ሴትየዋ እንዳየቻቸው ታስቀምጣቸዋለች በክብ መልክ ማለት ነው። ሻማዎቿን ምናምን አብርታ ሩትን መሀል ላይ አርጋ አይኗን ጨፍና እንደ ማነብነብ ነገር፣ እንደ መጸለይ ነገር ማለት ትጀምራለች ማለት ነው። እና እንደዛ እያረገች ባለበት ሰዓት ክፍሉ ቅዝቅዝ የማለት ስሜት እና የቀዘቀዘ የቀዘቀዘ ሩት በቃ በጣም የሆነ የብርድ አይነት ስሜት እየተሰማት ይመጣል። So በዛ ሰዓት ሴትዮዋ አይኗን ትገልጣለች። አይኗን ትገልጥና ሩትን እየተመለከተቻት ሩት ትላታለች፣ አንድ የውሃ መንፈስ ጋር connect አርገሻል። እንዴት እንደሆነ ባላውቅም ከዛ መንፈስ ጋር፣ deep water spirit ይባላል መንፈሱ እና የውሃ መንፈስ ይሉታል። ከዛ ጋር connect ያደረግሽበት የሆነ መንገድ አለ እና ያ ነገር ነው ይህን ሁሉ ነገር እያደረሰብሽ ያለው ትላታለች ማለት ነው። እሱን ለማስለቀቅ ደግሞ ሌላ አይነት ጸሎት አለ፣ እሱን እንጸልያለን አብረን ትላታለች ማለት ነው። በኋላ ሴትዮዋ ምን ትላለች? ሄንሪ ከዚህ ክፍል መውጣት አለብህ፣ አዳራችንን ነው ጸሎት የምናደርገው፣ ስለዚህ አንተ ሂድ ወደ ቤትህና ጠዋት መምጣት ትችላለህ አለችው ማለት ነው። ሄንሪም አማራጭ ስለሌለው ስላልነበረው ሩትን አይዞሽ ብሏት ጠዋት መጣለሁ ብሏት ስሟት ይሄዳል። ከዛም ሌሊት 6 ሰዓት ላይ አዋቂዋ ትነሳና ከሩት የእንጀራ እናት ጋር ሆና ማስተካከል ያለባትን ነገር አስተካክላ፣ ሻማዎች አብርታ ምናምን ክፍሉን አጨላልማ dim አርጋው እንድትመጣ ትጠይቃታለች ሩትን ማለት ነው። ከዛ በኋላ ሩትን ታንበረክካትና ነጭ ጋውን ታለብሳታለች። So ያንን አልብሳት በቃ ጮክ ብላ ማነብነብ ትጀምራለች፣ አይኗን ጨፍና ማለት ነው። ከዛ የተወሰነ ደቂቃዎች ካነበነበች በኋላ ሶስት ይሄ የጠንካራ የቆዳ መግረፊያዎችን ታወጣና ሩትን ጀርባዋን ትመታታለች ማለት ነው። ከዛ በፊት ግን እጇን ጥፍር አርጋ ታስራታለች። ከዛ በኋላ ጀርባዋን ትመታታለች ማለት ነው። ሩት ግራ ገባት ለምን እንደዛ እያረገች እንደሆነ። ግን ሴትዮዋ ጠንካራ መሆን አለብሽ ልጄ ጠንክሪ ብላ አሰረቻትና በዛ በያዘችው የቆዳ መግረፊያ ሩትን ጀርባዋን ብዙ ጊዜ መታቻትና ሰንበር በሰንበር ትሆናለች። ሩት መድማት ትጀምራለች ማለት ነው። ከዛ በኋላ ጠዋት ላይ ሄንሪ ይመጣና ሩትን ወደ ቤት ይወስዳታል ማለት ነው። እና ሲያያት በቃ ሰንበር በሰንበር ሆናለች እና አቅፏት ያለቅሳሉ። በቃ ሩትም ታለቅሳለች ስታየው፣ ግን በቃ ይሄንን ማድረግ ግዴታ እንደነበረባት አዋቂዋ ያለቻትን ትነግረዋለች ማለት ነው። ከዛም በቃ አሁን አልቋል ሄንሪ፣ አልቋል በቃ ከዚህ በኋላ ብላ አቅፋ ታባብለዋለች ሄንሪን ማለት ነው። ከዛ ጊዜ በኋላ ቀናት በቀናት ወራት በወራት እየተተኩ ይመጡና ሩት በድጋሚ ታረግዛለች ማለት ነው። ውስጣቸው ፍራቻ ቢኖርም ግን በጣም ይደሰታሉ። ከቀን ቀን ሩት ሆዷ እያደገ ይመጣል እና 5 ወር መድረስ ቻለች ማለት ነው። ከዚህ በፊት 5 ወር ድረስ ደርሳ አታውቅም። በቃ ቶሎ ነበር የሚወርድባት የነበረው ልጁ ማለት ነው። እና በጣም ሄንሪ ይደሰታል። ፓርቲ ያዘጋጃል፣ ዘመድ አዝማድ ይጠራል፣ ወዳጆቹን ይጠራል፣ ይጋብዛል፣ ይበላል፣ ይጠጣል የዛ ማታና ሁሉም ይደሰታል ማለት ነው። ከዛ በኋላ ሄንሪና ሩት እንግዶቻቸውን ሸኝተው ወደ አልጋቸው ይሄዳሉ ማለት ነው። ታዲያ ወደ አልጋቸው ሲሄዱ ሌሊት 6 ሰዓት ላይ ያ የተለመደው shadow የመስታወቱ ማለት ነው ይወጣል። ቤቱ ቅዝቅዝ ማለት ይጀምራል ማለት ነው። ግን እንደተናደደ አይነት ድምጽ ክፍል ውስጥ መሰማት ይጀምራል ማለት ነው።
በዛ ሰዓት ታዲያ ሩት ደንግጣ ትነቃለች፣ ጮሃ ትነቃለች ማለት ነው። ሄንሪም ይነቃል በድንጋጤ። ከዛ በኋላ አልጋዋ በሙሉ ደም ሆኖ ያገኙታል ማለት ነው። እንደተለመደው ኤላና ሄንሪ አፋፍሰው ሩትን ወደ ሆስፒታል ይወስዷታል። ሆስፒታል ስትደርስ ሩት already ምን እንደሆነ ገብቷታል እና በቃ ስቅስቅ ብላ ማልቀስ ትጀምራለች። ልጇን እንዳጣች ገብቷታል። ዶክተሩም ልጃቸውን እንዳጡ confirm ያደርግላቸዋል ማለት ነው። እና በጣም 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 ልቧ ይሰበራል። ከዛም ለእንጀራ እናቷ ትደውልላትና የተፈጠረውን ነገር ሁሉ ትነግራታለች። ከዛ የእንጀራ እናትየው ሄንሪንም ሩትንም ትጠራቸውና okay በቃ ይሄ ነገር በጣም serious እየሆነ ነው። ስለዚህ አንድ ሌላ powerful የሆነ አዋቂ አውቃለሁ፣ እሱ ጋር ይዣችሁ ሄዳለሁ ብላ እሱ ጋር ይዛቸው ትሄዳለች። ሄንሪ ግን በቃ ያው ዳውት ውስጥ ነው፣ ማለት ባለፈው ምንም የተፈጠረ ነገር የለም፣ ስለዚህ አሁንም ምንም ነገር አይፈጠርም ብሎ ዳውት ውስጥ ነው ያለው። ነገር ግን ሩት በቃ እንደምንም ያላቸውን ነገር በሙሉ፣ ያላቸውን እድል በሙሉ እንዲሞክሩ ስለምትፈልግ በቃ ፊቷም አሳዘነውና ይዟት ይሄዳል። አብረው ይሄዳሉ ከእንጀራ እናትየው ጋር ማለት ነው። እና ሰውየው ሩትን እንዳያት ምን ይላታል? ሩት፣ ይሄ ነገር በጣም ከባድ ነገር ነው። የሆነ ነገር መስዋዕት ማድረግ አለብሽ እና ይሄ ነገር እንዲለቅሽ እና ነፃ እንድትወጪ ቤትሽ አካባቢ አንድ river አለ እና እዛ river ሄደሽ መጠመቅ አለብሽ። ሌሊት 6 ሰዓት ላይ እዛ ውሃ ውስጥ መጠመቅ አለብሽ river ውስጥ ይላታል ማለት ነው። ከዛ በኋላ ሩት እሺ ብላ ትሄዳለች ወደዛ ብቻዋን፣ ሄንሪ እንዳይከተላት አድርገው ነግራው ወደዛ ሄዳ በቃ እየጮኸች፣ river ኡ እንደ ሰው ይሰማት ይመስል እየጮኸች፣ እያለቀሰች፣ እየጸለየች ሌሊት 6 ሰዓት ላይ ሰውየው ተጠመቂ ባላት መልኩ እዛ ውሃ ውስጥ ትጠመቃለች። ከዛም በኋላ ትመጣለች ወደ ቤት። ከተወሰኑ ሳምንታት በኋላ በድጋሚ ታረግዛለች ማለት ነው። እና በቃ ሩት ውስጧ ጭንቀትም ፍርሃትም እንዳለ ሆኖ መቀጠል ትጀምራለች። ለሄንሪም ትነግረዋለች። በጣም ያን ያህል celebrate ባያረጉም ግን በቃ በተስፋ መጠበቅ ይጀምራሉ ማለት ነው። So አንድ ሌሊት ላይ በድጋሚ ድሮ ሲፈጠሩ የነበሩት ነገሮች መፈጠር ይጀምራሉ ማለት ነው። ያ shadow ያንዣብባል። ሩት እንቅልፍ ላይ ናት። ደንግጣ ትነሳለች። ደም በደም ሆኖ አልጋዋ ታገኘዋለች ማለት ነው። ከዛ በቃ ስቅስቅ ብላ ታለቅሳለች። ግን በዚህ ሰዓት አንድ ነገር ተቀየረ። ሄንሪ ሩትን ይሸሻት ጀመረ። በጣም በቃ መናደድ ጀመረ። ተስፋ መቁረጥ ጀመረ። በጣም የሚወዳት ባሏ፣ ሁሌም ከጎኗ የነበረው ባሏ አሁን ግን distant እየሆነ እየራቃት መጣና ሩት ችግር በችግር ስቃይ በስቃይ ላይ ተደራረበባት። ከዛ አንድ ቀን ከሰዓት ላይ ወደ መኝታ ቤቷ ስትገባ ሩት ሄንሪ እቃውን በሻንጣ እያደረገ አገኘችው ማለት ነው። እና የት ልትሄድ ነው ምናምን አለችው። እሱም ቀጣይ ወዳለው ክፍል መግባት እንደሚፈልግ፣ ወደ guest room ኡ፣ ሌላ ሶስተኛ guest room ስላለ ወደዛ መግባት እንደሚፈልግ ነገራት እና ብዙም attention ሳይሰጣት እቃውን ሰብስቦ ወጣ ማለት ነው። ከቀናቶች በኋላ ሩት ሳሎን ውስጥ ብቻዋን ቁጭ ብላ ማሰብ፣ ማልቀስ፣ በቃ ከዛ ቀን ጀምሮ ማልቀስ ማሰብ ነው ስራዋና ቁጭ ብላ እያለቀሰች እየተጨነቀች በነበረበት ሰዓት ሄንሪ በጣም ያመሻል። ብትደውልለትም ስልክ አላነሳም ይላታል እና በጣም ትጨነቃለች። ከዛ ግን የሆነ ሰዓት ወደ ሌሊት አካባቢ ሄንሪ ይመጣል። ከዛ የት ሄደህ ነበረ፣ የት ነው ያመሸኸው ብላ ልትጠይቀው ጠጋ ስትል አፉ መጠጥ መጠጥ ይሸት ነበረ። እንደገና ደግሞ ልብሱ የሴት ሽቶ ይሸት ነበረ። የእሷ ሽቶ ያልሆነ የሴት ሽቶ ይሸት ነበረ። ከዛ ቀጥሎ በጣም ሩት ታዝናለች። ሄንሪን ጮክ ብላ እየጮኸች የት እንደነበረ፣ ምን እንዳደረገ፣ ከማን ጋር እንደነበር ትጠይቀዋለች እና ሄንሪ በጥፊ ይመታታል ማለት ነው። ሩት ትወድቃለች። በዛ ሰዓት እያለቀሰች ወደ ክፍሏ ሄዳ ለእንጀራ እናቷ ትደውልና ያለውን ነገር በሙሉ ትነግራታለች። የእንጀራ እናትየውም በጣም ትናደዳለች፣ ትቆጣለች። ሄንሪ ጋር ደውላ ሁለተኛ እጁን ሩት ላይ እንዳያነሳ ታስጠነቅቀዋለች። So guys፣ ይህን ቪዲዮ like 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 እያረጋችሁ እስኪ 50,000 አስገቡት። Share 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 እያረጋችሁ፣ subscribe ያላረጉ subscribe እንዲያደርጉ እያደረጋችሁ እስኪ ይህንን ቪዲዮ let's take it viral። Part 3 post ይደረጋል። Coming soon።